ክቡራን የኤልሻዳይ ቴሌቪዥን ቤተሰቦች እንደምን ከረማችሁ? ስለ ዛሬው ቀን እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬ በቀላሉ በአጭሩ የምንሰማው መልእክት በመከራ ቀን ጥራኝ የሚል ከእግዚአብሔር ቃል ነው። በአሁኑ ጊዜ ሕዝባችንን ሆነ የዓለምን ሕዝብ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን እንደዚሁም ደግሞ ነጩን፣ ጥቁሩን፣ ሀብታሙን፣ ድሃውን፣ ዘሪን፣ ጾታን ሳይለይ ሁሉም በእኩልነት እየተገዳደረ ያለው ኮሮና ቫይረስ የተባለው ወረርሽኝ እጅግ አሳሳቢ ሁኔታ ላይ ዓለምን አድርሷታል። ይህ ኃያላን መንግስታት ባላቸው እውቀትና ችሎታ መቆጣጠር ያልቻሉት እነርሱንም እያስፈራራ ያለው ወረርሽኝ እንደኛ ላሉ ድሃ አገሮች የዘላለም እግዚአብሔር ካልደረሰልን ብዙ እልቂት፣ ብዙ ችግር፣ ብዙ መከራ እንደሚያስከትል ጥያቄ የለውም። ወገኖቼ፣ እንደነዚህ ሁኔታዎች ሲፈጠሩ የእግዚአብሔር ጥበቃ የሰውም ጥንቃቄ በጣም አስፈላጊ ነው። የሰው ኃላፊነት ከመንግስት የሚሰጠው ማንኛውም መመሪያ መስማትና በስርዓት መከተል ለራሱ፣ ለቤተሰቡ፣ ለህብረተሰቡ እጅግ አስፈላጊ መሆኑን መረዳት ግዴታችን ነው። ይህ ችግር እስኪያልፍ ድረስ መንግስት በሰጠን መመሪያ መሰረት ከሰዎች ጋር መጨባበጥ፣ መተቃቀፍ ቢቀርብን በጣም መልካም ነው። ይህ ማስተዋል እንጂ እምነት ማጣት አይደለም። እኛ እንደ ሰዎች የተቻለውን ካደረግን በኋላ የቀረውን ሰማይንና ምድርን ለፈጠረው ለሰራዊት ጌታ ለእግዚአብሔር በጸሎትና በምልጃ ማቅረብ ተገቢ ነው። መጽሐፍ ቅዱስ የሚያስፈልገንን ሁሉ በጸሎት ከእግዚአብሔር መጠየቅ እንደምንችል ያስተምራል። በያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ጸሎት ስለተጸለየ ብቻ መልስ አለው፣ ውጤት አለው ማለት አይደለም። መጽሐፍ ቅዱስ በቅድስና በእምነት ስለሚጸለይ ጸሎት ለይቶ ይናገራል። በዚህ በያዕቆብ መልእክት ምዕራፍ 5 ላይ እንደምናየው ከቁጥር 13 ጀምሮ እንደዚህ ይላል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታን ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሣዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል የእግዚአብሔር ቃል። እንግዲህ በክርስትና ሕይወት ጸሎት እጅግ እጅግ አስፈላጊ ከሆነ ማን እንደሚጸልይ እንዴት እንደሚጸለይ ማወቅ ተገቢ ነው። በምድር ላይ ብዙ ሃይማኖቶች እንዳሉ ብዙ አይነት ጸሎቶች አሉ። በምድራችን ብዙ ብዙ ይጸለያል፣ ብዙ ይጾማል። ነገር ግን እንደ ጾሙና እንደ ጸሎቱ ብዛት ቢሆን ኖሮ አገራችን የምታልፍበት ሰው ሰራሽ ሰቆቃ፣ ድህነት፣ መከራ፣ ጥላቻ፣ ግራ መጋባት አንገላታትም ነበር። ያ ማለት እግዚአብሔር የሚሰማው ጸሎት አለ፣ የማይሰማው ጸሎት አለ ማለት ነው። በምድራችን በየቀኑ የሚያስተጋባው ጸሎት አብዛኛው ከጣራ የሚያልፍ አይደለም። ምክንያቱም መሰረቱን የለቀቀ፣ መሰረቱን የተወ፣ መሰረት የሌለው ጸሎት ስለሆነ በእግዚአብሔር ዘንድ ተሰሚነት የለውም። ስለሆነም እውነተኛና እግዚአብሔር የሚሰማው ጸሎት በምድር ላይ አለ። እውነተኛና እግዚአብሔር የሚሰማ ጸሎት በንስሐ የሚጸለይ፣ በእምነት የሚጸለይ፣ በምስጋና የሚጸለይ፣ በቅድስና የሚጸለይ፣ በፍቅር የሚጸለይ፣ በመታዘዝ የሚጸለይ፣ በመንፈስ ቅዱስ የሚጸለይ፣ በትሕትና የሚጸለይ ጸሎት ነው። እነዚህን ለመዘርዘር ቀናት ያስፈልጋሉ። ሆኖም ጥቂቶቹን እንመለከታቸዋለን። በሮሜ መልእክት ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። ተመልከቱ። ያ ማለት ሁለመናችን የምናደርገው፣ የምናስበው፣ ስንወጣ ስንገባ በእግዚአብሔር መንፈስ መመራት አለብን ማለት ነው። አምልኳችን በእግዚአብሔር መንፈስ፣ ጸሎታችን በእግዚአብሔር መንፈስ፣ አገልግሎታችን በእግዚአብሔር መንፈስ፣ መውጣታችን መግባታችን በእግዚአብሔር መንፈስ፣ በምድር ላይ በእግዚአብሔር መንፈስ፣ ሁለ ነገራችን በእግዚአብሔር መንፈስ መሆን እንዳለበት ያረጋግጣል። ጸሎታችን፣ አምልኳችን፣ አካሄዳችን፣ ኑሯችን በእግዚአብሔር መንፈስ በመንፈስ ቅዱስ የሚመራ ሲሆን ወገኖቼ በሄድንበት ቦታ ሁሉ ለጸሎታችን መልስ እናገኛለን፣ ለስራችን ፍሬ እናገኛለን፣ ለመንገዳችን ብርሃንን እናገኛለን። ሁሉም ለእኔና ለእናንተ መልካም ይሆናል ማለት ነው። በሮሜ መልእክት ምዕራፍ 8 ቁጥር 26 እና 27 ላይ እንዲሁም መንፈስ ቅዱስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል። የመንፈስ ቅዱስ ድካማችንን ያግዛል። እንዴት ነው የእኔና የእናንተ ድካም ምንድን ነው? የእኛ ድካም በእግዚአብሔር ፊት እንዴት እንደምንቀርብ፣ እንዴት እንደምንጸልይ፣ ለራሳችን ሆነ ለሌሎች በእግዚአብሔር ፊት በንጹሕ ሕሊና በንጹሕ ልብ መቅረብ እንዴት እንደሚገባን አናቅምና ደካሞች ነን። ያለ መንፈስ ቅዱስ ጸሎት፣ ያለ መንፈስ ቅዱስ እርዳታ፣ ያለ መንፈስ ቅዱስ እገዛ እኔና እናንተ በእግዚአብሔር ፊት ቀርበን የሚገባውን ጸሎት መጸለይ አንችልም። መንፈስ ራሱ ጌታ መንፈስ ቅዱስ ራሱ በውስጣችን ያደረው ራሱ በውስጣችን የገባው ራሱ የእግዚአብሔር መንፈስ እርሱ ራሱ በማይነገር ቋንቋ ከውስጣችን ካልቃተተልን እኔና እናንተ መጸለይ አናቅበትም። ዓለም መጸለይ አታውቅበትም። ስለዚህ ነው ብዙ እየተጮኸ ብዙ ጩኸት በምድራችን እያለ ምንም መልስ የሌለው አምላክ እንደሌለ ሕዝብ የምንኖረው፣ አምላክ እንደሌለው ሕዝብ የምንጣላው፣ አምላክ እንደሌለው ሕዝብ የምንሳደብ፣ እርስ በርስ የምንገፋፋው፣ አምላክ እንደሌለው ሕዝብ ወገኖቼ የምንሰራረቀው፣ ሌላ አንዱ ሌላውን ዝቅ የሚያደርግ፣ አንዱ ሌላውን የሚንቅ። ስለዚህ ነው ይሄ ድካም አለብን። ስለዚህ ከዛ ድካም መንጥቆ የሚያወጣን የእግዚአብሔር መንፈስ ነው። ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። በምድር ላይ የሚጸለየው ጸሎት መሰማት የሚችለው እንደ እግዚአብሔር ፈቃድ ሲጸለይ ብቻ ነው። እንደ እግዚአብሔር ፈቃድ ያልተጸለየ ጸሎት ከንቱ ነው፣ ከንቱ ልፍለፋ ነው። ምንም ተሰሚነት የለውም። ከዚህም ከጣራ አያልፍም። ነገር ግን ጌታ መንፈስ ቅዱስ እንደ እግዚአብሔር ፈቃድ በምናገርበት ጊዜ እያንዳንዱ ነገራችን በእግዚአብሔር ፊት ይሰማል፣ በእግዚአብሔር ጆሮ ይደርሳል ማለት ነው። ወገኖቼ፣ እንደ እግዚአብሔር ፈቃድ ለመጸለይ የእግዚአብሔርን መንፈስ፣ መንፈስ ቅዱስን ማወቅ አለብን። መንፈስ ቅዱስን ለማወቅ ደግሞ ጌታ ኢየሱስ ክርስቶስን ማወቅ አለብን። ጌታ ኢየሱስን ለማወቅ ደግሞ ንስሐ ገብተን ዳግመኛ ተወልደን የእግዚአብሔር ልጆች መሆን አለብን። ሁሉም መንገድ አለው። ሁሉም መንገድ አለው። ከእግዚአብሔር ያልተወለደ የእግዚአብሔር ልጅ ሊባል አይችልም። ከእግዚአብሔር ምንም ያገኝ ዘንድ ሊያገኝ አይችልም። የእግዚአብሔር ልጅ ያልሆነ ጸሎቱ፣ ጩኸቱ ከንቱ ነው። ስለሆነም ዛሬ ራሳችንን መጠየቅ ያለብን የጸሎት ጉዳይ ሳይሆን የሕይወት ጉዳይ ነው። በምድራችን የሚጸለየው ጸሎት በክርስቶስ ኢየሱስ በኩል በመንፈስ ቅዱስ ኃይል ወደ እግዚአብሔር አብ ካልተጸለየ ዋጋ የለውም። አሁንም ለዘላለምም ዋጋ የለውም። እግዚአብሔር ስርዓትን ሰጠን። ልጁ ኢየሱስን ወደ ዓለም ላከ። ልጁ ኢየሱስ ክርስቶስ ኃጢአታችን ሊያስወግድ መጣ። ኃጢአታችንን ካስወገደ በኋላ መንፈስ ቅዱስን በእኛ ላይ አፈሰሰ። በመንፈስ ቅዱስ ኃይል መጸለይ እንችላለን፣ ማምለክ እንችላለን፣ መኖር እንችላለን፣ ማገልገል እንችላለን። ሁሉን ነገር በእግዚአብሔር መንፈስ ማድረግ እንችላለን። ስለዚህ ያለ ክርስቶስ ኢየሱስ ምንም ሰማይ ዝግ ነው። ያለ ክርስቶስ ኢየሱስ ወደ ሰማይ የምትጮኹ ሰዎች እኔ ለአንዴና ለሁሌ እመሰክራለሁ። በጌታ በኢየሱስ ክርስቶስ ስም እመሰክራለሁ። ሰማይ በእናንተ ላይ ዝግ ነው። ምክንያቱም ኃጢአታችሁ ብዙ ነው፣ ማለቂያ የለውም። ኢየሱስ መጥቶ ኃጢአታችንን በደሙ ካላጠበ፣ መንፈሳችንን አድሶ የእግዚአብሔር ልጆች ካላደረገን በስተቀረ ጩኸታችን ዋጋ የለውም። ስለዚህ ነው የዓለም ሃይማኖቶች በሙሉ ምንም ያህል ቢበዙ፣ ምንም ያህል ቢበዙ ወገኖቼ ከንቱ ናቸው። ሰማያት በእነሱ ላይ ዝግ ነው። የእግዚአብሔር ልጅ ያልሆነ ጸሎቱ፣ ጩኸቱ ከንቱ ነው። ስለሆነም ዛሬ ራሳችንን መጠየቅ ያለብን ነገሩ የጸሎት ጉዳይ ሳይሆን የሕይወት ጉዳይ ነው። በጌታ በኢየሱስ ክርስቶስ አምኖ በዳግመኛ ልደት የእግዚአብሔር ልጅ ያልሆነ ጸለየ አልጸለየ ልዩነት የለውም። ምክንያቱም ከእግዚአብሔር ተለይቶ ለዘላለም ዘላለም ጠፍቷልና። እነዚህ ሰዎች ለዘላለም እንደጠፉ አያውቁም። ከእግዚአብሔር ለዘላለም ርቆ እንደሄዱ አያውቁም። ኃጢአታቸው ለዘላለም እንዳስፈረደባቸው አያውቁም። ወደ ኢየሱስ መጥቶ ኢየሱስን አምነው በኢየሱስ ክርስቶስ ደም ከአብ ጋር ካልታረቁ፣ በመንፈስ ቅዱስ ካልተቀደሱ በስተቀረ። ወገኖቼ፣ ነገሩ በጣም serious፣ በጣም የሚያሳስብ ነው። የኢትዮጵያ ሕዝብ ሆይ ስማ፣ ይሄ የበጣም እጅግ የሚያሳስብ ነው። ያለ ኢየሱስ ክርስቶስ መንገድ የለም፣ ሕይወት የለም፣ እውነት የለም፣ መዳን የለም፣ ተስፋ የለም፣ የጸሎት መልስ የለም። ምንም ብናደርግ፣ የትም ተነስተን ብንጮህ ዋጋ የለው። ስለዚህ ወደ ኢየሱስ ክርስቶስ መመለስ ያስፈልገናል። ሰዎች ሃይማኖት አለን፣ እንጸልያለን ይላሉ እንጂ ይህን ምስጢር አያውቁትም። ጸሎት ወደ እግዚአብሔር መጸለይ ያለበት በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ምሪት ወደ እግዚአብሔር አብ መሆን ይኖርበታል። ጸሎት የሚጸለየው በክርስቶስ ኢየሱስ ስም ነው። እግዚአብሔር የሚቀበለው ጸሎት፣ እግዚአብሔር የሚቀበለው አገልግሎት፣ እግዚአብሔር የሚቀበለው ነገር ሁሉ በክርስቶስ ኢየሱስ ወደ እርሱ የሚመጣውን ነው። ምክንያቱም ኢየሱስ ክርስቶስ ወደ ዓለም መጥቶ በመስቀል ላይ ሞተና የፍጥረታትን ኃጢአት ለማስወገድ ሁለመናውን ሰጠ። እግዚአብሔር አገልግሎቱን አከበረ። እግዚአብሔር አምልኮውን አከበረ። እግዚአብሔር ጥሪውን አከበረ። እግዚአብሔር ስራውን አከበረ። ስለዚህ ዛሬ መንገድ ወደ ሰማይ ወደ እግዚአብሔር የተከፈተው በኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ የማትሄዱ ካላችሁ ወገኖቼ በጣም አዝንላችኋለሁ። ምክንያቱም ያለ ኢየሱስ መንገድ የለም። ወደ እግዚአብሔር ለመድረስ ከምትፈልጉ ከሆነ መንገዱ አንድ ነው። መንገዱ ኢየሱስ ነው። አራት ነጥብ። ወደ ኢየሱስ፣ ወደ እግዚአብሔር አብ ሰማይና ምድርን ወደ ፈጠረው፣ ወደ አብርሃም አምላክ፣ ወደ ይስሐቅ አምላክ፣ ወደ ያዕቆብ አምላክ፣ ወደ ዘላለም አምላክ፣ ዘላለማዊ አምላክ የምንደርሰው በክርስቶስ ኢየሱስ ብቻ ነው። ይህንን ካላወቅን ጸሎቱም ዋጋ የለው፣ ሃይማኖቱም ዋጋ የለው፣ ጉድ ጉድ ማለቱም ዋጋ የለው። ሁሌ ነገሩ ባዶ ብላሽ ነው። ይህንን ነገር ዛሬ በግልጽ ልነግራችሁ እፈልጋለሁ። ጸሎት ወደ እግዚአብሔር መጸለይ ያለበት በጌታ በኢየሱስ ክርስቶስ ነው። በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ሙላት፣ በመንፈስ ቅዱስ ስልጣን ነው። ጌታ ኢየሱስ ክርስቶስን እናውቃለን ወይ? መንፈስ ቅዱስን እናውቃለን ወይ? ስለዚህ የኢትዮጵያ ሕዝብ ሆይ፣ ከመጸለይህ በፊት ኢየሱስን እወቀው፣ ያለበለዚያ ጸሎትህ ከንቱ ነው። መንፈስ ቅዱስን እወቀው፣ ያለበለዚያ ጸሎትህ ከንቱ ነው። የከንቱ ከንቱ ከንቱ ነው። ምክንያቱም እግዚአብሔር መንገዱ ያ ነው አለ። ሌላው ሰዎች የሚሰሩት የራሳቸው መንገድ ነው፣ የራሳቸው ፍልስፍና፣ የራሳቸው ራሳቸው ያወጡት የትም የማያደርስ ነው። ይህንን ነገር ማወቅ ይኖርብናል። ከዛ በኋላ ስለ ጸሎት ጌታ ኢየሱስን ካወቅን በኋላ፣ በመንፈስ ቅዱስ ሕይወታችን ከተነካ በኋላ፣ ከኃጢአታችን እግዚአብሔር ካነጻን በኋላ ስለ ጸሎት መነጋገር እንችላለን። ወገኖቼ፣ እውነተኛ ጸሎት ለመጸለይ ብዙ ዝግጅት ያስፈልጋል። ብዙ ዝግጅት ያስፈልጋል። ችግር ገጥሞናል፣ ዓለም ተጨንቃለች ብለን ብቻ መጮህ አያዋጣም። ዛሬ ወደ እግዚአብሔር፣ ወደ ጌታ ኢየሱስ ክርስቶስ በመምጣት ሕይወታችንን ለእርሱ መስጠት አለብን። ጸሎታችን ጌታ ኢየሱስ ክርስቶስን እንደ አዳኛችን ወደ ሕይወታችን በመጥራት የሕይወታችን ጌታ አዳኝ ንጉሥ አድርገን በመቀበል ነው። ሁሉ ነገር መስተካከል የሚጀምረው ከዛ ነው። ኢየሱስ ከሌለ ምንም የሚስተካከል ነገር የለም።
ሁሉ ብላሽ ነው። ሁሉ ግራ የተጋባ ነው። ኢየሱስ ክርስቶስ ከሌለ ጽድቅ የለም፣ ቅድስና የለም፣ መልስ የለም፣ ለጸሎት መልስ የለም፣ ለኑሮ፣ ለዚህ ለዛ ምንም አይነት መልስ የለም። ኢየሱስ ክርስቶስ መኖር አለበት። ኢየሱስ ክርስቶስ ቦታው መያዝ አለበት። ኢየሱስ ክርስቶስ በቤታችሁ፣ በሕይወታችሁ፣ በኑሯችሁ ቦታ መያዝ አለበት። ከውስጥ የሚያስጨንቅ፣ ይሄ የሚያቃዥ፣ በፍርሃት የሚሞላ፣ ዓለምን በዓለም ላይ የሚያንከራትት፣ ሰውን የሚያስጠላ፣ ሁኔታን የሚያስጠላ ይሄ ነገር ከምንድን ነው? ከአጋንንት ነው፣ ከሰይጣን ነው። የኢትዮጵያን ሕዝብ እያፋጀ ያለው ምንድን ነው? እያጣላ ያለው ምንድን ነው? መሬቱ ስላልበቃን አይደለም። በዘረኝነት፣ በጥላቻ፣ በተለያየ መንገድ ተለያይተን ምድሪቷን ሲኦል ያደረግነው ለምንድን ነው? የምንጮኸው ሁሉ ክርስቶስን ብናውቅ ኖሮ ይሄ አይሆንም ነበረ። ስለዚህ ዛሬ የኢትዮጵያ ሕዝብ ተያይዞ ወደ እግዚአብሔር መመለስ አለበት። ያለበለዚያ በፊታችን ያለው ዘመንም ደግሞ ወገኖቼ በምንም አይነት መልካም ፍሬ ያፈራል ብላችሁ አታስቡ። በውስጣችሁ ያለው ዘረኝነት፣ በውስጣችሁ ያለው ጥላቻ፣ በውስጣችሁ ያለው ክፋት፣ በውስጣችሁ ያለው ንቀት፣ በውስጣችሁ ያለው መራራ ነገር ከውስጣችሁ ሳይወጣ መልካም ነገር ቢመጣ እንኳ አታውቁም። በእርግጥ እገረማለሁ። የኢትዮጵያ ሕዝብ ምን እንደሚፈልግ አይገባኝም። ምክንያቱም እግዚአብሔር በእውነት ከልቡ እግዚአብሔርን የሚፈራ ሕዝቡን ለማገልገል የተነሳውን ሰው መቀበል ያልቻለ ሕዝብ ምን እንደሚፈልግ እኔ አላቅም። አጋንንት የሚነዳውን ትፈልጋላችሁ? አጋንንት የቀባውን ትፈልጋላችሁ? ተሳዳቢውን፣ ገዳዩን፣ የሚያስረውን፣ የሚያስጨንቀውን ትፈልጋላችሁ? ከፈለጋችሁ ታገኛላችሁ። ምክንያቱም ይሄ ሕዝብ አእምሮው ምን እንደነካ አላቅም። አእምሮው ምን እንደነካ አላቅም። ስለዚህ የሚያዋጣን ነገር ምንድን ነው? ወደ እግዚአብሔር መመለስ። ወደ እግዚአብሔር ተመለሱ። ወደ እግዚአብሔር እንመለስ። ከዳር እስከ ዳር ተያይዘን ወደ እግዚአብሔር እንመለስ። ጣዖቶቻችንን እናርቅ። የዘር ጣዖት፣ የቋንቋ ጣዖት፣ የክልል ጣዖት፣ የአካባቢ ጣዖት፣ የአማራ ጣዖት፣ የኦሮሞ ጣዖት፣ የትግሬ ጣዖት፣ የሲዳማ ጣዖት፣ የወላይታ ጣዖት፣ የከምባታ የሃዲያ ጣዖት፣ እነዚህን ጣዖቶቻችሁን አውጥታችሁ አቃጥሉ። በጌታ በኢየሱስ ክርስቶስ ስም ይህ ጣዖቶቻችሁ በእጃችሁ ይቃጠል። ያለበለዚያ ምን ጸሎት ነው የምንጸልየው? የምን ጸሎት ነው? በውስጣችን ያለው ነገር ሳይጸዳ ውጭው ያለውን እንዴት እናጸዳለን? የጸዳ ቢመጣ እንኳ አናውቀውም፣ አንረዳው። ሁሉ ነገር መስተካከል አለበት። ዳግመኛ የተወለድን የእግዚአብሔር ልጅ የሆን ጸሎታችን በምን መልክ መሆን እንዳለበት የእግዚአብሔር ሰዎች ደግሞ ማወቅ አለብን። ለእኛም እውነተኛና ልባዊ ጸሎት የሚጀምረው ከእውነተኛ ንስሐ ነው። እውነተኛ ንስሐ ነው። ልባችን፣ መንፈሳችን በሰማይ ሆነ በምድር ትክክል የይቅርታ የፍቅር ልብ መሆን አለበት። ሁሉን የሚያይ እግዚአብሔር፣ ሁሉን የሚሰማ እግዚአብሔር፣ ሁሉን የሚመዝን እግዚአብሔር ሁለመናችን ንጹሕ ካልሆነ በስተቀረ ወገኖቼ ጸሎት የምንለው ሁሉ ከንቱ ነው፣ ከንቱ ነው። የልባችን ሆነ የመንፈሳችን መመዘኛ የተራራ ስብከት ተብሎ በሚጠራው በጌታ በኢየሱስ ትምህርት ውስጥ ነው። ጌታ ኢየሱስ ክርስቶስ ወገኖቼ የሚያስደንቅ ትምህርት አስተማረ። በጣም የሚያስደንቅ ትምህርት እያንዳንዳችን ራሳችንን መመዘን የሚገባን። ይሄን ቃል ሳነብላችሁ የሌላውን ሰው አቁሙ፣ የራሳችሁን እንድታስቡ እፈልጋለሁ። በማቴዎስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ተቆጥታችሁ ታውቃላችሁ? ተቆጥታችሁ ታውቃላችሁ? ያ ቁጣ ወደ ፍርድ፣ ወደ ዘላለም ሞት እንደሚመራችሁ ታውቃላችሁ? እናውቃለን። ስለዚህም ወንድሙን ከዛ በኋላ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያ ላይ ብታቀርብ፣ በዛም ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዛ በመሠዊያ ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ። እናንተ ሌት ተቀን የምትጮኹ ሂዱና ታረቁ። በእግዚአብሔር ፊት ከመቅረባችሁ በፊት ሂዱና ታረቁ። እናንተ ኦሮሞዎች ከአማራው ጋር፣ እናንተ አማራ ከትግሬዎች ጋር፣ እናንተ ትግሮች ከሌሎች ጋር ታረቁ። እንደ ድመትና እንደ አይጥ ሆነን አገሪን ማስተዳደር፣ አገሪን መምራት አንችልም። ምንታረቅ ምን አለ? አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። ጸሎታችን የሚሰማው መጀመሪያ እርቅን ስናመጣ ነው። መጀመሪያ እንታረቅ። አብረኸው በመንገድ ሳለ ከባለጋራ ፈጥነህ ተስማማ፣ ባለጋራ ለዳኛ እንዳይሰጥ፣ ዳኛም ለሎሌው፣ ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዛ አትወጣም። ሂድና ታረቅ። ከጎረቤት ጋር ታረቅ። ከሕዝብ ጋር ታረቅ። ከምታውቀው ጋር ታረቅ። ልብ ከተቆጣ፣ ልብ ከጨከነ ጋር ታረቅ። ለእነሱ ጋር ታረቅ። ይቅር በላቸው፣ ይቅርታም ጠይቃቸው ነው የሚለው የእግዚአብሔር ቃል። ይሄ ምንድን ነው? ሚዛን ሚዛን ነው። ጸለያችሁ አልጸለያችሁ አይደለም። መባን አመጣችሁ አላመጣችሁ አይደለም። እግዚአብሔር ሚዛንን አስቀምጠዋል። እኛ ወደ እሱ ለመቅረብ በምንቀርብበት ጊዜ ቁሙ ነው የሚለው፣ stop ነው የሚለው። ቁሙ፣ መጀመሪያ ተስተካክለ ከዛ በኋላ ና ነው። በምንድን ነው የምንስተካከለው? ንስሐ በመግባት። ይቀጥልና እንደዚህ ይላል፣ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህም ብታሰናክል አውጥተህ ካንተ ጣላት። ሙሉ ሰውነት በገሃነም ከሚጣል ይልቅ ከአካላትህ አንዱ ቢጠፋ ይሻልሃልና። ቀኝ እጅህን ብታሰናክል ቆርጠህ ከአንተ ጣላት። ሙሉ ሰውነት በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ወደ ሴት ያየ የተመኛትም ያ ከልቡ በልቡ ከእሷ ጋር አመንዝሯል። ተመልከቱ፣ ጌታ ኢየሱስ ክርስቶስ ነገሩን አጠበበው፣ አጠበቀው። ድሮ ምን ይላል? ሄደህ ካመነዘርክ ኃጢአተኛ ተብለህ ትጠራለህ። አሁን ጌታ ኢየሱስ ክርስቶስ ስለ ማመንዘር አይደለም፣ ስለ ምኞት ነው የሚናገር። የእግዚአብሔር ቃል እንዴት አስደናቂ ነው! በልባችን ውስጥ ላለው ወገኖቼ መልሳችን፣ ጸሎታችን አይመለስም። ስለዚህ ለዛ ምን ማድረግ አለብን? በእግዚአብሔር ፊት ንስሐ መግባት አለብን። አላደረግኩም፣ እንደዚህ አይደለሁም ብለን ከምንል እግዚአብሔር ሆይ ማረኝ፣ እንዲህ ሆኛለሁ ብለን ወደ እግዚአብሔር እንምጣና ከእግዚአብሔር ምሕረትን እንጠይቅ። እግዚአብሔር ይቅር ይላል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን እርሱ የታመነና ጻድቅ ነው። እሱ ታማኝ ነው፣ ይቅር ይለናል። ስለዚህ ይቅርታ እንጠይቀው። ከዛም እንደዚህ ይላል በቁጥር 23 ላይ ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይ ወይም በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን። ከዚህም የወጣ ከክፉ ነው። ከዚህም የወጣ ከአጋንንት ነው፣ ከዓለም ነው፣ ከስጋ ነው። እግዚአብሔር የማይቀበለው፣ እግዚአብሔር የማይከበርበት ነው። ስለዚህም ቃላችን ምን ይሁን? መማል አይደለም። አዎን አዎን ነው፣ አይደለም አይደለም ነው። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። ወዮ ስሙ፣ ትሰሙኛላችሁ? ገና ሰውየው ለመምታት ሳይሞክር እናንተ ላለመቀደም ቀደም ብላችሁ ትመቱ የለ? ይሄ ነው ቃሉ የእግዚአብሔር ቃል የምለው። የእግዚአብሔር ቃል በአንድ አረፍተ ነገር ብናስቀምጥ ምንድን ነው የምለው? ራሴን ለእግዚአብሔር ሰጥተህ፣ ሁኔታዬን ለእግዚአብሔር ሰጥተህ፣ ሁሉን ነገር ለእግዚአብሔር ሰጥተህ አንተ ለእግዚአብሔር በምድር ላይ ኑር ነው የምለው። ያው ስለዚህም ወገኖቼ ታላቅ እግዚአብሔር የምለው ምንድን ነው? ለሚመታ ቀኝ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። እንዲከስም እጅ ጠባቢን እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምን ስጥ፣ ከአንተም ይበደር ዘንድ ከሚወደው ፈቀቅ አትበል። ይሄ የእግዚአብሔር ሰው ጥሪ ነው። ይሄ የእግዚአብሔር ሰው ሕይወት ነው። ይሄንን ነው የምልህ መጽሐፍ ቅዱስ። እንመዝን ራሳችንን። ጸሎቴ ለምን አልተሰማም? ጸለኩኝ፣ ጾምኩኝ፣ ጮኩኝ፣ አልተሰማኝም። ጌታ እግዚአብሔር ይሄንን አድርግ ነው የምለው። ንስሐ ገብተን መጸለይ ያስፈልገናል። ቀጥሎም በቁጥር 43 ላይ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ዋ ጌታ ኢየሱስ ክርስቶስ ይህንን ባስተማረ ጊዜ አይሁዶች በጣም ተቆጡ። ጠላቶቻቸው በዚያን ጊዜ ሮማውያን ናቸው። በሮማውያን ይገዙ ነበር፣ ይረገጡ ነበር። ሮማውያን ሰዎቻቸውን ይዞ ይሰቅሉባቸው ነበረ። ስለዚህ ጌታ ኢየሱስ ጦርነትን ማወጅ ነበረበት እንጂ እነዚህን የሚጠሏችሁን፣ የሚሰቅሏችሁን፣ የሚያሳድዷችሁን ውደዱ ብሎ መናገር አልነበረበትም። ነገር ግን በሰው መንገድ አዎ አልነበረበትም። በእግዚአብሔር መንገድ ግን ነበረበት። እግዚአብሔር ስለሆነ የእግዚአብሔርን መንገድ ስለሚያውቅ በእግዚአብሔር መንገድ አስተማረ፣ ተመላለሰ፣ የእግዚአብሔር ስራ ሰራ። ስለሆነም ምን አለ? ጠላቶቻችሁን ውደዱ አለ። ጠላቶቻችሁን ውደዱ፣ የሚረግሟችሁም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። ታውቃላችሁ፣ በምድር ላይ እግዚአብሔር ዝናቡን የሚያዘንበው ለጻድቁም ለኃጢአተኛውም ነው። እግዚአብሔር ስጦታውን ፀሐይን የሚያወጣው ለጻድቁም ለበደለኛውም ለግፈኛውም ነው። ለምን? እግዚአብሔር ስለሆነ ነው። እግዚአብሔር ስለሆነ ነው። ወገኔ፣ በኃጢአተኛና በኃጢአተኞች ላይ እግዚአብሔር በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባል። እግዚአብሔር በእኩልነት ይይዛቸዋል። በመጨረሻ ላይ ዋጋ ይከፍሉበታል። ነገር ግን ዛሬ በምድር ላይ እያሉ እየጠጡ፣ እየበሉ፣ እየለበሱ፣ እየሰከሩ፣ እየተሳደቡ ሲኖሩ ለምን እንደዚህ ሆነ እንላለን። አይዟችሁ፣ ግድ የላችሁም። ይሄ በቅጽበት የሚያልፍ ነው። ይሄ በቅጽበት የሚያልፍ ነው። ዛሬ በጥፊ የምመታችሁ ነገ የለም። ዛሬ የምረግማችሁ ነገ አይኖርም። ዛሬ የምንቃችሁ ነገ ይጣላል። ስለዚህ ይሄን ነገር እንደ እግዚአብሔር ቃል ወገኖቼ እንገንዘብና ነገራችን ውስጣችን ትክክል ይሁን። መውደድ፣ ጠላትን መውደድ። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? አዎ፣ የሚወዱንን እንወዳለን። ይሄ የተፈጥሮ ነገር ነው። ሰላም የሚሉንን ሰላም እንላቸዋለን። ሰላም የማይሉንን ዝም ብለን እናልፋቸዋለን። ይህ የተፈጥሮ ነገር ነው። ጌታ እግዚአብሔር ግን ይሄ ነገር ትክክል አይደለም አለ ጌታ ኢየሱስ። ሰላም የሚልህን ብቻ ፈልጌ ሰላም ካልክ፣ የሚጋብዝህን ብቻ ፈልጌ ከጋበዝክ ምንድን ነው? ትልቅ ነገር ነው ወይ? ትልቅ ነገር ነው ወይ? ወገኔ፣ አይቴ ታውቃለህ? ምንም የሌለው፣ ነገ የማታገኘው፣ በመንገድ ላይ እየተንከራተተ ያለው ሰው አይቴ ታውቃለህ? ያን ሰው ስምህን ሳትነግረው፣ ማንንም ሳትነግረው አንድ ነገር አድርገህለት ታውቃለህ? ሳንቲም ከመወርወር ሌላ? አስቡ። ጌታ የሚለውን ይሄንን ስሙ። ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ያን ያደርግ የለም? አሕዛብ ምንም የማያውቅ ያን ያደርግ የለምን? አሕዛብ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ፣ ፍጹማን ሁኑ። ከዛ በኋላ ጸሎታችሁ እንደ ምንጭ፣ እንደ ወንዝ መፍለቅ ይጀምራል። ጸሎታችን ወገኖቼ አገርን፣ ዓለምን ይነካል። በዛን ጊዜ እግዚአብሔር በሕይወታችን በኑሯችን ይከብራል። አሕዛብ እግዚአብሔርን በሕይወታችን እያዩ ይፈሩታል። እግዚአብሔር አምላክ በሕይወታችን ከፍ ከፍ ይላል። በጥፊ ብንመታ፣ ብንናቅ፣ ብንወቀስ፣ ብንሰደድ እንኳ የእስራኤል ቅዱስ እግዚአብሔር በሕይወታችን ይከብራል። በሕይወታችን ይከብራል። ጸሎት ቅድስናን ይጠይቃል፣ መሰጠትን ይጠይቃል፣ መታዘዝን ይጠይቃል። ጸሎት ወገኖቼ ንጽህናን ይጠይቃል፣ የውስጥ ንጽህናን ይጠይቃል። ስለዚህ ኢትዮጵያ ካለሽበት አሁን ከከበበሽ መከራ፣ ከመጣው ዓለምን ሊውጥ ካለው መከራ፣ ከዚህ ከኮሮና ቫይረስ ለመገላገል፣ እንደምታውቁት እኛ መድኃኒት የለንም፣ እንደ ሌሎቹ ብዙ ነገር የለንም። ትላንትና ከእንግሊዝ አገር የሚተላለፈውን ነገር አንድ ወንድም ልኮልኝ ነበረ። ምንድን ነው እሱ? ሐኪሞች፣ ነርሶች ሰዎችን እየለመኑ ነው። እባካችሁ ለራሳችሁ ሞታችሁ እኛም እንድንሞት አታድርጉን። እቤታችሁ ቆዩ፣ ከቤታችሁ አትውጡ፣ ሌሎችን አትበክሉ፣ እነሱን እየበከላችሁ እኛንም እንዳትበክሉና እንዳትገሉ እያሉ ሲለምኑ በጣም ብዙዎች ነው። ዶክተሮች፣ ነርሶች፣ ሐኪሞች ሲጸልዩ፣ ህዝቡን ሲለምኑ። ወገኔ፣ ጌታ ኢየሱስ ክርስቶስ ኢትዮጵያን እንዲጎበኛት፣ ኢትዮጵያን እንዲምራት፣ ኢትዮጵያን እንዲታደጋት ከተፈለገ በመካከላችን ያለው ይሄ ቁጣችን፣ ይሄ ኩርፊያችን ለዘላለም መወገድ አለበት። መታረቅ አለብን። መያያዝ አለብን። መተቃቀፍ አለብን። ድሃ ለራሱ ቢሞት ምን ዋጋ አለው? ድሃ ለራሱ ቢገፋ ምን ዋጋ አለው? ነገር ግን ተያይዘን አንድ ላይ ቆመን እግዚአብሔርን ፊት ብንፈልግና ብንፈወስ ለእኔና ለእናንተ እጅግ ጠቃሚ ነው። እጅግ ይጠቅማል ለምድራችን፣ ለሕዝባችን፣ ለልጆቻችን። ጸሎት፣ ወደ እኔ ጩህ። መቼ ነው የምትጮኸው? ነገሪን አስተካክለ፣ በንስሐ አስተካክለን። መቼ ነው የምንጮኸው? ነገራችንን በእግዚአብሔር ፊት አስተካክለን፣ በይቅርታ አስተካክለን፣ በእርቅ አስተካክለን፣ ከዚህ ከያዘን ካሰረን mentality፣ ከክልል mentality፣ ከዘር mentality፣ ከቋንቋ mentality፣ ከእኔነት mentality ወጥተን በሰራዊት ጌታ በእግዚአብሔር ፊት ንስሐ ገብተን ከዛ ስንተቃቀፍ ማንም ምንም አይነት በሽታ በእኛ ላይ ስልጣን አይኖረውም። ብንሞትም በክብር እንሞታለን። በክብር፣ በጥላቻ አይደለም፣ በክብር። የእስራኤል ቅዱስ እግዚአብሔር ማስተዋልን ይስጠን። ኢየሱስ ክርስቶስ አሁንም እኔ መንገድ፣ ሕይወት፣ እውነት እኔ ነኝ አለ። ወደ እግዚአብሔር ለመሄድ ትፈልጋላችሁ? አይ፣ በኮሮና ቫይረስ ላትሄዱ ትችላላችሁ። በጉንፋን ልትሄዱ፣ በዚህ በተለያየ በሽታ፣ በተስቦ፣ በተለያየ መንገድ ብትሄዱ አንድ ነገር፣ መንገዱ አንድ ነው። ኢየሱስ ክርስቶስን ካወቃችሁ፣ የዘላለምን ሕይወት ከወረሳችሁ ያ በቃ፣ ያ በቃ። ሰው ይሞታል። ምንም ቢሆን የትም ቢሄድ ይሞታል። ነገር ግን ኢየሱስን አግኙት። ኢየሱስ ያግኛችሁ። ልባችሁን፣ ሁለመናችሁን፣ ቤታችሁን፣ ትዳራችሁን፣ ዘመናችሁን የእስራኤል ቅዱስ እግዚአብሔር ይረከብ፣ ይግዛችሁ። እግዚአብሔር ይግዛን፣ ምድሪቷን ይግዛ፣ ሰሜኑን፣ ምስራቁን፣ ምዕራቡን፣ ደቡቡን እግዚአብሔር ይግዛ። የመሃሉን አገር እግዚአብሔር ይግዛ። እግዚአብሔር ይግዛን። የእስራኤል ቅዱስ እግዚአብሔር ይባርካችሁ። ከዚህ በኋላ ጸሎታችን ይሰማል። ከሰማችሁኝ፣ ያልኩትን ከተረዳችሁ ጸሎታችን ይሰማል። አሁን ወንድማችን ታደለ ነቃ ጥበብ ይመጣና ይጸልይልናል። የእስራኤል ቅዱስ እግዚአብሔር ጸልዩ። ሁላችሁ ባላችሁበት ብድግ በሉ። በቤታችሁ ውስጥ ያላችሁ ብድግ ብላችሁ ጸልዩ፣ ጸልዩ። እግዚአብሔር ምሕረተኛ ነው። ምሕረትን ያደርግላችኋል። ምሕረትን ያደርግልናል። እግዚአብሔር ይፈታናል። እግዚአብሔር ይፈውሰናል። እግዚአብሔር ይመራናል። ኢትዮጵያን፣ ኤርትራን እግዚአብሔር ይገናኛል፣ ይገናኘናል። ክብር ለዘላለም እስከ ዘላለም ለስሙ ይሁን።
እግዚአብሔር በባሪያው በኩል የዘላለም መልእክቱን የዘላለም አጀንዳውን አምጥቶልናል። ይህ ሕያው መልእክት ነው። ይህ ከሰማይ የሆነ መልእክት ነው። ይህ ለዘላለም የሚፈውስ መልእክት ነው። ይህንን የሰማ ለዚህም ደግሞ አሜን ያለ ለእግዚአብሔር መልስ የሰጠ ሰው ያመልጣል። እግዚአብሔር አምላካችን የተመሰገነ ይሁን። አብረን እንጸልያለን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ለዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ወገኖቼ፣ ይህ አሁን የሰማነው ድምፅ የእግዚአብሔር ድምፅ ነው። የነገሥታት ንጉሥ፣ የጌቶች ጌታ፣ በሰማይም በምድርም ስልጣን ያለው ሕያው የሆነው የእግዚአብሔር ድምፅ ነው። የሰው ድምፅ አይደለም። የሃይማኖት ድምፅ አይደለም። የድርጅት ድምፅ አይደለም። የሚወድህ እግዚአብሔር፣ የሚወድሽ እግዚአብሔር ይሄ ነው መንገዱ ብሏልና ወገኖቼ ሁላችንም ለዚህ ቃል አሜን ብለን ተገዝተን እግዚአብሔር ወዳሰበልን ክብርና በረከት ውስጥ እንድንገባ እግዚአብሔር ድምፁን አምጥቶልናል። ቀጥታ ተነግሮናል። ምንም ሳያመቻምች እግዚአብሔር በቀጥታ ድምፁን አሰምቶናል። ወገኖቼ እልከኞች እንዳንሆን፣ ልባችንን እንዳናደነድን፣ ለዚህ ለመጣው ቃል በየትኛውም ሃይማኖት ውስጥ ብትሆኑ ኢየሱስ ክርስቶስ እውነተኛው የሆነው አዳኝ፣ አልፋና ኦሜጋ የሆነው ጌታ፣ ይሄ ነው መዳኛው፣ ይሄ ነው ማምለጫው፣ ይሄ ነው መፈወሻው፣ ይሄ ነው የዘላለም ሕይወት ብሎ በባሪያው በኩል ተናግሮናል። እግዚአብሔር አምላካችን የተመሰገነ ይሁን። ወገኖቼ እግዚአብሔር አምላክ ከእኛ ጋር ሆኖ ሊረዳን፣ ሊያድነን፣ ጸሎታችንን ሊሰማ፣ ሊፈውሰን ወዷልና በዚህ መንፈስ ሆነን እንጸልያለን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን።
አንተ ቅዱስ የሆንክ እግዚአብሔር፣ በሰማይም በምድርም የከበርክ እግዚአብሔር፣ ብቻህን ጌታ የሆንክ፣ የፍጥረታት ሁሉ ጌታ፣ በሰማይ ጌታ የሆንክ፣ በምድር ጌታ የሆንክ፣ በፍጥረታት ሁሉ ላይ አንተ የበላይ ሆነህ የምትገዛ፣ ሁሉ ከስልጣን ስር፣ ሁሉ ከአገዛዝ ስር ያለ እግዚአብሔር ሆይ፣ በዚህ ሰዓት በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ አሁን በምድር ላይ በሚሆነው ነገር ሁሉ አንተ አምላክ እንደሆንክ፣ ሌላ ጣዖቶች ሁሉ እንዲሰባበሩ፣ ጣዖቶች ከንቱ እንደሆነ፣ ከኢየሱስ ክርስቶስ በቀር አምላክ እንደሌለ፣ ከኢየሱስ ክርስቶስ በቀር ጌታ እንደሌለ፣ በሰማይ ቢሆን በምድር ቢሆን የከበረ ጌታ፣ አዳኝ ጌታ፣ አልፋና ኦሜጋ የሆነ ኢየሱስ ብቻ እንደሆነ እንዲታወቅ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ጣዖታቶችን ልትሰባብር ስለመጣህ እናመሰግንሃለን። ጌታ እግዚአብሔር ሆይ፣ በእያንዳንዱ ልብ ውስጥ፣ በእያንዳንዱ ጓዳ ውስጥ፣ በእያንዳንዱ ጎሳና nation ውስጥ የሚመለክ ጣዖት፣ አጋንንታዊ የሆነ የጨለማ ስራ በምድራችን ላይ እግዚአብሔር ሆይ ልትሰባብረው ስለመጣ፣ በየትኛውም የዓለሚቷ ምድር ላይ፣ የዓለሚቷ ክፍል ላይ ያለ የጨለማ ጉልበት፣ የጨለማ ኃይል፣ አጋንንታዊ ኃይል፣ እውነት ያልሆነ፣ እውነተኛ አምላክ ያልሆነ የምትሰባብርበት ወቅት ስለሆነ እግዚአብሔር ሆይ ስምህ ይባረክ። በኢሳይያስ 45 ላይ እግዚአብሔር ሲናገር እንዲህ ይላል፣ ሰዎች ሁሉ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ እኔ ብቻ አምላክ እንደሆንኩ ያውቁ ዘንድ ይላል። ከአንተ በቀር አምላክ የለም፣ ከአንተ በቀር የሚመለክ የለም። የሰራዊት ጌታ ልዑል እግዚአብሔር፣ ይህ ጊዜ በአንተ እግዚአብሔር ሆይ ብርሃን አጋንንቶች የሚመቱበት፣ ሰዎች ከከንቱ አምልኮ የሚወጡበት ጊዜ ስለሆነ እናመሰግንሃለን። እግዚአብሔር ሆይ፣ አሁን በመጣልን ቃል እንጸልያለን። እግዚአብሔር ሆይ፣ ማንኛውም እግዚአብሔር ሆይ አንተ የማትወደው፣ ለአንተ ክብር ያልሆነ፣ ንጹሕ ያልሆነ፣ በቅዱሱ በአንተ ፊት የማይቀርብ ነገር ሁሉ በጌታ በኢየሱስ ስም የተሰባበረ እንዲሆን የልጅህን የኢየሱስን ደም ጠራን። የልጅህን የኢየሱስን ስም ጠራን። በጌታ በኢየሱስ ስም ለአንተ ክብር የማይሆን ከቤት ላይ፣ ከማደሪያ ላይ፣ ከአገልጋዮቹ ላይ፣ ከፑልፒት ላይ፣ ከመድረክ ላይ የተሰባበረ እንዲሆን፣ የፈራረሰ እንዲሆን፣ አጋንንታዊ አሰራር፣ የሥጋ ሥራ፣ ጥላቻ፣ አመፅ፣ እርኩሰት በጌታ በኢየሱስ ስም የተነሳ እንዲሆን፣ አንተ ቅዱስ ነህና፣ አንተ ንጹሕ ነህና፣ በአንተ ፊት የረከሰ ነገር አይቀርብምና በጌታ በኢየሱስ ስም እርኩሰት የተጠራረገ ይሆን። እግዚአብሔር ሆይ፣ ከዚህ አሁን ከመጣው ነገር የተነሳ ሕዝብህ ራሱን የሚያይበት፣ ወደ አንተ የሚመለስበት፣ ወደ አንተ የሚመጣበት ጊዜ እንዲሆን እግዚአብሔር አምላካችን ሆይ ይህንን ጊዜ ብርሃን እንዲበራልን፣ አንተን በእውነት ማምለክ እንዲሆንልን፣ እውነተኛ አምላክ የሆንከውን፣ ቅዱስ የሆንከውን፣ ንጹሕ የሆንከውን አንተን የምናመልክበት፣ ሌላ ጣዖቶች የሚሰባበሩበት፣ በ North America ያለው materialistic የሆነ ገንዘብ አምላክ የሆነ አጋንንታዊ ጣዖት ከቤተ ክርስቲያን ላይ እንዲወጣ፣ በኤዥያ በቻይና ያለ አንተ እውነተኛ አምላክ ያልሆነ ጣዖታት እንዲሰባበር፣ በአፍሪካ ላይ ያለ የሐሰት ነቢያቶች፣ አጋንንታዊ የሆነ አሰራር ከአንተ ያልሆነ ሕዝቡን የሚበሰብስ በጌታ በኢየሱስ ስም እንዲፈራርስ ጌታ እግዚአብሔር ሆይ አንተ እውነተኛ አምላክ፣ በእውነት የምትመለክ፣ በቅድስና የምትመለክ፣ በንጽህና የምትመለክ፣ በማስተዋል የምትመለክ፣ በፍርሃት የምትመለክ፣ በትሕትና የምትመለክ ቅዱስ የሆንክ ያንተን ስም እንቀድሳለን። በጌታ በኢየሱስ ስም በኢትዮጵያ ላይ፣ በአፍሪካ ላይ፣ በኤዥያ ላይ፣ በኢሮፕ ላይ፣ በ North America ላይ፣ በ South America ላይ፣ በአውስትራሊያ ላይ፣ በምድሪቷ ላይ ያንተን ስም፣ ቅዱስ ስም፣ የኢየሱስን ስም እንቀድሳለን። ኢየሱስ አንተ ጌታ ነህ። ከአንተ በቀር ጌታ የለም።
ዛሬ እናገራለሁ በጌታ በኢየሱስ ስም፣ ማንኛውም ጣዖት፣ በሰው ልብ ውስጥ የነገሰ አጋንንት፣ በሰው ልብ ውስጥ የነገሰ ትዕቢት፣ በሰው ልብ ውስጥ የነገሰ ጨለማ በጌታ በኢየሱስ ስም የተሰባበረ ይሁን። ይህንን በሚሰሙበት ቦታ ላይ፣ በእያንዳንዳቸው ላይ፣ በጓዳ ውስጥ፣ በቤተሰብ ላይ፣ በ nation ላይ፣ በጎሳ ላይ፣ በነገድ ላይ በጌታ በኢየሱስ ስም ጣዖታት የተሰባበረ ይሁን። ጣዖታት የተሰባበረ ይሁን። ኢየሱስ ክርስቶስ ብቻ ጌታ ይሁን። እግዚአብሔር አምላካችን ሆይ፣ ክብርና ታላቅነት ሁሉ ለስምህ ይሁን። አንተ ቅዱስ ነህ። ስለወደድከን፣ ሰው ሁሉ እንዲድን ልጅህን ስለላክልን፣ የልጁ የኢየሱስ ክርስቶስ ቅዱስ ደም የማያነጻው ነገር ስለሌለ፣ በዚህ ሰዓት በኃጢአት ውስጥ ያለ፣ ኃጢአት እየተለማመደ ያለ፣ በርኩሰት ውስጥ ያለ፣ በዝሙት ውስጥ ያለ፣ በስካር ውስጥ ያለ፣ በሌብነት ውስጥ ያለ፣ በተለያየ ነገር ውስጥ ያለ በጌታ በኢየሱስ ክርስቶስ ስም ከዚህ እርኩሰት በልጅ በጌታ በኢየሱስ ደም ነፃ እንዲወጣ፣ የዝሙት ኃይል እንዲበላ፣ አመንዝራነት፣ እርኩሰት፣ በ drug ና በመጠጥ የተያዘ በኢየሱስ ስም እንዲፈታ፣ ማንኛውም ሰንሰለት በጌታ በኢየሱስ ስም እንዲበጠስ እግዚአብሔር ሆይ ስምህን እንጠራለን። በጌታ በኢየሱስ ስም በዚህ ሰዓት ጌታ እግዚአብሔር ሆይ በጓዳቸው ግራ ተጋብተው ያሉ፣ ተጨንቀው ያሉ፣ ተጨንቀው ያሉ፣ ከዚህ ከመጣው ቫይረስ የተነሳ ደንግጠው ፈርተው ያሉ በጌታ በኢየሱስ ክርስቶስ ስም ያንተ ማዳን እንዲገባቸው፣ ያንተ ጥበቃ እንዲገባቸው፣ በጌታ በኢየሱስ ስም ማምለጥ እንዲሆናቸው፣ ከኃጢአታቸው እንዲመለሱ፣ ከርኩሳታቸው እንዲመለሱ፣ ከጥፋት መንገዳቸው እንዲመለሱ፣ በራቸውን እያንኳኳ ስላለ መመለስ እንዲሆንላቸው፣ ማምለጥ እንዲሆንላቸው እግዚአብሔር ሆይ በጌታ በኢየሱስ ስም ጠየቅን። እግዚአብሔር ሆይ አንተ ቅዱስ ነህ። አንተ ቅዱስ ነህ። አንተ የቀደስከው ብቻ ነው የሚቀደሰው። ሰው ራሱን መቀደስ አይችልም። አንተ ደግሞ ሰዎችን ልትቀድስ ልጅህን ኢየሱስን ልከሃል። የልጁም የኢየሱስ ደም ከኃጢአት ሁሉ ያነጻል። በዚህ ሰዓት በተለያየ አይነት እርኩሰት፣ በተለያየ አይነት የኃጢአት ልምምድ፣ በተለያየ አይነት ነገር ውስጥ ያለ በጌታ በኢየሱስ ክርስቶስ ስም ያንተ ደም በእርሱ ላይ እንዲረጭ፣ ከአንተ ጋር መታረቅ እንዲሆን፣ በደምህ መታጠብ እንዲሆን፣ በደምህ መንጻት እንዲሆን፣ በደምህ መፈወስ እንዲሆን፣ በደምህ ማምለጥ እንዲሆን በጌታ በኢየሱስ ስም ጸለይን። እግዚአብሔር ሆይ ቤትህን ደግሞ በዚህ ጊዜ ከፍ አድርግ። ቤትህ የቅድስና ቤት ነው። መድረክ የቅድስና መድረክ ነው። ፑልፒቱ የቅድስና ፑልፒት ነው። አባት ሆይ ቤትህን እንድትቀድስ፣ ልጆችህን እንድትቀድስ፣ በልጆች መካከል ያለ ጣዖት፣ በልጆች መካከል ያለ አጋንንታዊ አሰራር፣ በልጆች መካከል ያለ የኃጢአት ልምምድ፣ እርኩሰት በጌታ በኢየሱስ ስም ከቤት ላይ እንዲጠረግ፣ ከልጆች ላይ እንዲጠረግ፣ ከአገልጋዮች ላይ እንዲጠረግ፣ ልጆችህ በእውነተኛ ቅድስና፣ በልብ ቅድስና፣ በሕይወት ንጽሕና፣ በሁሉ ነገር ጌታ ሆይ እንድናገለግል ያንተ ክብር ሕይወታችንን እንዲሸፍን ይህ ጊዜ እንዲሆን እንጸልያለን። እግዚአብሔር አምላካችን ሆይ ክብር ሁሉ ለስምህ ይሁን። እግዚአብሔር ሆይ ስለ ምድራችን ደግሞ ጸለይን። ይሄ ቫይረስ በጌታ በኢየሱስ ስም ኃይል የለውም፣ ስልጣን የለውም። በሰማይም በምድርም ስልጣን ያለ አንተ ነህ። ከአንተ በቀር ባለስልጣን የለም። ይሄ በሽታ ከስሩ የደረቀ ይሁን በጌታ በኢየሱስ ስም፣ ከስሩ የደረቀ ይሁን። ምድሪቷን ያናወጠ እግዚአብሔር ሆይ የነገስታትን ወገብ የፈታ፣ የነገስታትን ጉልበት ያንበረከከ ይሄ ተራ ነገር ጌታ ሆይ ወደ እውነተኛ ጌታ፣ ወደ እውነተኛው ንጉሥ፣ ወደ እውነተኛው አምላክ ሰዎች እንዲመጡ ምክንያት እንዲሆን፣ አሁን ግን በቃ እንድትል በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ምንጩ የደረቀ እንዲሆን፣ በጌታ በኢየሱስ ስም የተመታ እንዲሆን፣ የፈረሰ እንዲሆን እግዚአብሔር ሆይ ጸለይን። ምድራችንን ኢትዮጵያን ወደ አንተ እናመጣለን። እግዚአብሔር ሆይ እስከ ዛሬ ጠብቀሃታል። አሁንም ያንተ ጥበቃ እግዚአብሔር ሆይ ከቤተ መንግሥት ጀምሮ እስከ እያንዳንዱ ግለሰብ ላይ እንዲሆን፣ ያንተ ክብር ኢትዮጵያን እንዲሸፍን፣ ያንተ ክብር አፍሪካን እንዲሸፍን፣ ያንተ ክብር እግዚአብሔር ሆይ ሕዝባችንን እንዲሸፍን በጌታ በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ ክብር ሁሉ ለአንተ ይሁን። እነሆ ጌታ ኢየሱስ አንተ መምጫ ሰዓት ደርሷል።
ቤተ ክርስቲያን ከየትኛውም ነገር ይልቅ ነቅታ፣ ከእንቅልፏ ተነስታ፣ ከድንዛዜ ወጥታ፣ የኢሮፕ ቤተ ክርስቲያን ከተኛችበት ድንዛዜ፣ የአፍሪካ ቤተ ክርስቲያን ከተኛችበት ድንዛዜ፣ የኖርዝ አሜሪካ ቤተ ክርስቲያን ከተኛንበት እግዚአብሔር ሆይ ድንዛዜ ወጥተን ጌታ ኢየሱስ ሆይ ይህንን እውነተኛ ወንጌል ሳንሸቃቅጥ፣ ሳናመቻምች ማወጅ እንድንችል በጌታ በኢየሱስ ስም ያንተ ጸጋ በእያንዳንዳችን ላይ ይሁን። እግዚአብሔር ሆይ ስለሰማህን እናመሰግንሃለን። ክብርና ታላቅነት ሁሉ ለስምህ ይሁን። በባሪያህ በኩል እግዚአብሔር ሆይ ንጹሕን ወንጌል ስላሰማህን፣ እውነተኛውን ወንጌል ስላሰማህን ክብር ለስምህ ይሁን። ይህ ቤት ባንተ ክብር የተሞላ ስለሆነ ሕዝብህን በስምህ ባርካለሁ። በጌታ በኢየሱስ ስም የተጠበቃችሁ ሁኑ። በጌታ በኢየሱስ ደም ቤታችሁ፣ ቤተሰቦቻችሁ፣ ዘመናችሁ ሁሉ የተጠበቀ ይሁን። መውጣት መግባታችሁ ሁሉ በእግዚአብሔር ክብር የተሞላ ይሁን። ጣዖቶቻችሁ ሁሉ ተሰባብረው ኢየሱስ ክርስቶስን ጌታ አድርጋችሁ የምትኖርበት ዘመን ይሁን። በኢየሱስ ጌትነት እባርካችኋለሁ። በእግዚአብሔር መንፈስ እባርካችኋለሁ። ቤታችሁ ከጣዖት ነፃ የሆነ ይሁን። በእግዚአብሔር ቅድስና ተባረኩ። በእግዚአብሔር ሰላም ተባረኩ። በእግዚአብሔር እረፍት ተባረኩ። ፍርሃት ከሕይወታችሁ የተነቀለ ይሁን። ፈውስ በቤታችሁ ላይ ይሁን። የታመማችሁ በጌታ በኢየሱስ ስም ተፈወሱ፣ ተፈወሱ። ማንኛውም በሽታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ነፃ ውጡ። መዳን ይሁንላችሁ። ከሲኦል ማምለጥ ይሁንላችሁ። ከሰይጣን እጅ ማምለጥ በጌታ በኢየሱስ ስም ይሁንላችሁ። ሰላም ለእናንተ ይሁን። ሰላም ወደ ሕይወታችሁ ይግባ። ሰላም ወደ ቤታችሁ ይግባ። ሰላም ወደ ኑሯችሁ ይግባ። በእግዚአብሔር ሰላም ተሞሉ። እግዚአብሔር አምላክ ይባርካችሁ። ይህን ቃል አንብቤ ጨርሳለሁ። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ሆይ ጸሎታችንን ስለሰማህ፣ ሁልጊዜ ልትሰማን አንተ ፍቃደኛ ስለሆንክ፣ ስለመለስክልን፣ ጸሎታችን አሜን ስለሆነ ተመስገን። ስለነበረን ስለሰማነው ቃል ሁሉ ተመስገን። ምድራችንን በስልጣን ስለገዛ ተመስገን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን።